አንደኛ ነገር የሆነው ምንድን ነው? የኦህዴድ መንግስት የኦነግ ሸኔ እያለ የሚጠራው አንድ ቡድን አለ። ያም ቡድን አሸባሪ ነው ብሎ ፈርጆታል። ነገር ግን ይህ ቡድን በሰሜን ሸዋና በደቡብ ወሎ መካከል የሚገኘውን የኦሮሞ ብሔረሰብ ዞን ላይ ወታደር እያሰለጠነ ነው ይላል መረጃው። ይህን መረጃ ያደረሱን ሰዎች ከፎቶ ጋር አስደግፈው ልከውንልናል። ማሰልጠን ብቻ የለም አስመርቋል ይላል። ይሄ ደግሞ የሆነው ከዋና መንገድና ከዋና ከተሞቹ በቅርብ ርቀት ላይ ነው የሚገኘው ይላሉ መረጃው። ይህ እንዴት ሊሆን ቻለ? ከዚህ በፊት ይህ ቡድን በሰሜን ሸዋ አጣዬ ከተማ ላይ ከተማውን በሙሉ ሙሉ በሙሉ አውድሞት እንደነበር ይታወሳል። ይህ መሆኑ ሳያንስ ጭራሽ ደግሞ ድጋሚ በዚህ በኩል እንዴት ሊመጣ ቻለ የሚሉ መረጃዎች ይቀርባሉ። መንግስት የሚባል ነገር አለ ብለን እናምናለን። አምነንም ግብር እንከፍላለን እና ይህ መንግስት የእኛን ደህንነት ይጠብቅ ዘንድ ግዴታው ነው። ለምንድን ነው በእንደዚህ አይነት ወመኔ ቡድን አሸባሪ የሚያስጠቃን ብለን እንጠይቃለን። ብዙዎቹም ይጠይቃሉ። ይሄ ነገር ሊሆን እንዴት ቻለ? መንግስት ባለበት ሀገር ኦነግ ሸኔ almost ወለጋን ሙሉ በሙሉ ይዞታል። ከዛ ወጥቶ እንዴት ወደ ሰሜን ሸዋና ወደ ደቡብ ወሎ ሊገባ ቻለ? ለምንድን ነው ከሚሴ ላይ base ያደረገው? ሴሉን እዛ ላይ ለምን ሊያሰራጭ ቻለ ብለን ደጋግመን እንጠይቃለን። ነገር ግን ከዚህ ጥያቄ ጀርባ ሁለት የኦሮሞ ፖለቲከኞችን ፖለቲካ አካሄዶችን እናገኛለን። አንደኛ የኦሮሞ ፖለቲካ አካሄድ ጥሩ ማሳያ የሚሆነው ጀዋር መሐመድ እናያለን። ሁለተኛ የኦሮሞ ፖለቲካ አካሄድ የሚለውን የኦህዴድ መንግስት እንመለከታለን። የጀዋር መንገድ ምንድን ነው? ጀዋር ከእስር ከተፈታ በኋላ ከኦኤምኤን እስከ ኦቢኤን፣ ከኢቲቪ እስከ ፋናና ኢቢሲ አልፎም የቢቢሲ አማርኛ፣ ትግረኛ፣ ኦሮመኛ፣ እንግሊዘኞች ሮይተርስን ጨምሮ የእሱን በራፍ በየቀኑ ያንኳኳሉ ያንኳኳሉ ያንኳኳሉ። እሱ interview መስጠት ፍላጎት የለኝም መግለጫ አልሰጥም ብሎ ቁጭ ብሏል። ይሄ የጀዋር ዝምታ እናገኝበታለን። ሁለተኛውም ጀዋር ዝምታን ከመፈጸሙ ዝም ከማለቱ ጀርባ ደግሞ ከሱ በላይ ከሱ በተጨማሪ የጀዋር ፈረስ ነው የሚባለው በቀለ ገርባ እንኳን አሁን ዝም ብሎ ከየትኛው ሚዲያ ውጭ ሆነው interview አይሰጡም፣ መግለጫ አይሰጡም፣ public ቦታ ላይ አይገኙም። ጀዋር ከዓለም ሲኒማ ጀርባ ከሚገኘው ቤቱ ተነስቶ ዓለምን ልዙር ቢል የሚከለክለው ነገር የለም። ጀዋር ከዓለም ሲኒማ ጀርባ ከሚገኘው ቤቱ ተነስቶ ኦሮሚያን ልዙር ቢል መሬት አንቀጥቅጥ የህዝብ ድጋፍ ይጠብቀዋል። ይህን ያውቃል እሱም። ከቤቱ ወጥቶ ዱከም ሲገባ ጀምሮ ከቤቱ ወጥቶ ቡራዩ ሲገባ ሱሉልታ ቢሄድ ደሞም አልፎም ተርፎም ደግሞ ወደ ሰንዳፋ ቢሄድ የሚጠብቀው ከፍተኛ የሆነ የህዝብ ማዕበል ነው። የደስታና የድጋፍ ማዕበል ይጠብቀዋል። እሱን ተሸክመው የሚዞሩ የእሱ አድናቂዎች መሬት አንቀጥቅጥ አቀባበል ያደርጉለታል። ጀዋር ግን ሚዲያዎች እየፈለጉትም አልፈልግም አልሰጥም፣ ደጋፊዎቹ ና እያሉትም አልሄድም። የጀዋር ዝምታ ምንድን ነው የሚሉ ሰዎች አሉ። ጀዋር የሚሰራውን ያውቃል እና ዝምታን መርጧል። ሙያ በልብ ነው ብሏል። ሳይገሉ ጎፈሬ ሳያጣሩ ወሬ የሚለውን ነገር፣ ሳይሰሩ ወሬ የሚል ነገር እሱ ጋር የለም። አሁን በዚህ አካሄዱ አንድ ምሳሌ ልንገራችሁ። አንድ ጊዜ ምን ተፈጠረ መሰላችሁ? የጀዋር የፖለቲካ አካሄድ የሚያስረዳልኝ አንድ ክስተት ላስታውሳችሁ። የዛሬ 18 ዓመት 17 ዓመት ይመስለኛል በአውሮፓ ሻምፒዮንስ ሊግ አርሰናል ከማንቸስተር ዩናይትድ በሚጫወቱበት ጊዜ የማንቸስተር ዩናይትዱ አሰልጣኝ አሌክስ ፈርጉሰን ነበሩ። የዛን ሰዓት ምን አደረጉ? ናኒ የሚባለው ተጫዋቻቸው ምን አሉት? አንተ ክሊቺ የሚባለውን ተከላካይ በደንብ ጫና ፍጠርበት። ክሊሺ ላይ ጫና ስትፈጥር የአርሰናል ተከላካዮች እነ ቱሬ እነ ጋላስ ይደናበራሉ። ስለዚህ ክልሺ ላይ ደጋግመህ ከመታህ በሩ ክፍት ነው፣ ምክንያቱም የክልሺ በኩል ነገሩ ክፍት ነው ብሎ ነግሮታል። ናኒም የታዘዘውን አደረገች። ውጤቱም 3-0 አለቀም። ይሄ የአሰልጣኙ የቴክኒክና የታክቲክ ብቃቱን ያሳየበት ጨዋታ ነበር የፈርጉሰን። የጀዋርን አካሄድ ተመልከቱ። ጀዋር በኢትዮጵያ ፖለቲካ ውስጥ ሳይንቲስት መሆኑን በቃ ማናችንም እናምናለን። በቃ ማመንም ይኖርብናል። ጀዋር መናገር የሚፈልገውን ነገር፣ ማድረግ የሚፈልገው ነገር ሲያደርግ መጀመሪያ የሚያስጮኸው አካል አለ። አሁን ዛሬ እስካሁን ድረስ በፌስቡክም በትዊተር ምንም አላለም። አሁን ተነስቶ ግን ዛሬ ማታ በአማርኛ ዝም ብሎ ኦሮሚያ ብሎ ወይ ፌስቡክ ላይ ወይ ትዊተሩ ላይ ቢጽፍ፣ ፌስቡክ አልተከፈተለትም፣ ትዊተሩ ላይ ቢጽፍ ግን ምን ይፈጠራል? በአማራ ፖለቲከኞች ውስጥ በተለይ activism ውስጥ ጩኸት ነው የሚሉት። ጀዋር ይሄን ያውቃል።
ስለሚያውቅ የሚሰራውን ሁሉ ጠንቅቆ ያውቃል። እንግዲህ የኦሮሚያ ፖለቲካ አካሄድ አንድ ምሳሌ ጀዋር ብያቸዋለሁ። ሁለተኛ የኦሮሚያ ፖለቲካ አካሄድ መንግስት ነው ማሳየው። የኦሮሚያ ክልል መንግስት ሁለት አካሄዶች አሉት። አንደኛ ሽፋን መስጠት፣ ሁለተኛ አካሄዱ ማስመሰልና ማን አለበኝነትን ነው። ታስታውስ ከሆነ ለማ መገርሳ እኔ የ500,000 ኦሮሞዎችን ወደ አዲስ አበባ ማምጣት ለምንድን ነው የምከለከለው? እኔ እኮ ፕሬዝዳንት ነኝ፣ ማን ይናገረኛል? ማን አለብኝ ብሎ ነበረ። እነ ሽመልስም የዚያን አካሄድ ነው እየተከተሉ ያሉት። እና የኦሮሚያ ፖለቲከኞች ሽፋን የሚሰጡት ለማን ነው? ለምሳሌ ለሚፈናቀለው አማራ፣ ለሚሞተው አማራ፣ ለሚሰደደው፣ ለሚወድመው ንብረት ሁሉ ሽፋን የሚሰጡት የኦነግ ሸኔ እያሉ ነው። ኦነግ ሸኔ ደግሞ ተደመሰሰ ይላሉ። ልክ ጥፋቱ ከጠፋ በኋላ ኦነግ ሸኔ ተደመሰሰ፣ የኦነግ ሸኔ ይጠቀምባቸው የነበሩ መሳሪያዎች ብሎ ጎበና ዳጬ እንኳን የማይጠቀምበትን መሳሪያ፣ ንቆ የተወር መሳሪያ እንኳን በምኒልክ ዘመን ኋላ ቀር የተባለ መሳሪያ ከመካዘን አውጥቶ ይሄውና ከኦነግ ሸኔ የተማረከ ብሎ በህዝብ ላይ ቀልድ ሲቀልድ ታያለህ፣ ሽፋን ስጥናያለን። ስለዚህ የኦሮሚያ ፖለቲካ አካሄድ በዚህ መልኩ መሆኑን ከተረዳን የከሚሴን ጉዳይ ምንጩን እናገኘዋለን። ከሚሴ ላይ ስልጠና እየሰጠ ያለው ኃይል ማን ነው? እውን ኦነግ ሸኔ ነው? ኦነግ ሸኔ ከሆነስ ለምን እዛ ይሰለጥናል? በዚህ ስልጠና ላይ የአማራ ክልል መንግስት መረጃው የለውም? የብሔራዊ መረጃና ደህንነት ኤጀንሲ መረጃው የለውም ወይ? የሰሜን ሸዋና የደቡብ ወሎ አስተዳደር መረጃው የላቸውም ወይ? ከህዝቡ ቀድሞ እነሱ መረጃው እንዳላቸው እርግጠኛ ነኝ። ምክንያቱም አንድ ወቅት ፋኖ ሞላ ደስዬ ነፍሱን ይማርና ከእሱ ጋር በነበረኝ ውይይት ለአቶ ተመስገን ጥሩነህ በወቅቱ የአማራ ክልል ርዕሰ መስተዳድር ነበሩና ለእሳቸው የተጠና ጥናት አቅርቦላቸው ነበረ። እዛ አካባቢ ኦነግ base ሰርቶ እየሰለጠነ ነው፣ ወታደር እየመለመለ እያሰለጠነ ነው፣ ከሌላ አካባቢ እያመጣ እዛ ነው የሚያሰለጥነው፣ እባካችሁ ይህን አካባቢ ተቆጣጠሩት ብለው በማስረጃ አስደግፈው ለአቶ ተመስገን ሰጥቷቸዋል። አቶ ተመስገን ደግሞ ያኔ ያን መረጃ ተቀብለው ዝም ብለዋል። አሁንም የብሔራዊ መረጃና ደህንነት አገልግሎት ኃላፊ ናቸው። ስለዚህ እነ ሞላ ደስዬ ስለነገሯቸው ሳይሆን ራሳቸው አቶ ተመስገን የደህንነት ሰው ስለሆኑ መረጃው አላቸው እና መረጃውን በምን መልኩ ነው የሚቀበሉት የሚለው ነገር ነው የሚያሳስበው። ልብ በሉ፣ ወያኔ የኦነግ ሰራዊት ከኤርትራ ሲመለስ አዲግራት ላይ ቁርስ ጋብዞ መቀሌ ላይ ምሳ ሲጋብዘው በቦታው የተገኙት ስብሐት ነጋን ጨምሮ እነ ደብረጽዮን ተገኝተው ነበር አሸኛኘት የተደረጉለት። ያ ኃይል ሙሉ በሙሉ ወደ ወለጋ አልገባም። የዛ ኃይል 80%ቱ ከሚሴ ነበር የተቀመጠው። ከሚሴ ባቲና ሐይቅ ላይ ምን የሚሰራ ስራ እንዳለ ደግሞ ወደፊት እንመለስበታለን። ነገር ግን እዚህ ላይ ይህን ያክል ስልጠና ሲሰጥ መንግስት ምን ይሰራል? አሁንም ከሽፋን አልወጣም። እንግዲህ ብአዴን ባለ ድርጅት አለ። ብአዴን ደግሞ እንደምታውቁት የጎባጣ አሽከር አጎንብሶ ይሄዳል እንደሚባለው ብአዴን ድሮም ለህወሓት አሁንም ለኦህዴድ ከተላላኪነትና የተባለውን ከማስፈጸም የዘለለ ምንም አይነት role እንደማይጫወት ይሄ ግልጽ ነውና ይሄን አካሄድ ተመልክተን ለምንድን ነው ይሄ ሁሉ ስልጠና ሲሰጥ ዝም የተባለው? ከስልጠናው ጀርባስ እነማን አሉ? በስልጠናው ውስጥ ምንድን ነው የሚደረገው? ከስልጠናው በኋላስ የሚደርሰው ውድመት ተጠያቂው ማን ነው? ለመሆኑ በዛ ስልጠና ላይ እነማን ይሳተፋሉ? ይህን ሁሉ ሲሆን መንግስት የት ሄዶ ነበር? የሚሉ ተደጋጋሚና በርከት ያሉ ጥያቄዎች ይቀርባሉ። እንግዲህ ተመልከቱ። ቀደም ብዬ የኦሮሞ ፖለቲካ አካሄዶችን በሁለት አካላት ተናግሬያለሁ። አንደኛ ድምጻቸውን አጥፍተው መስራት፣ የሚፈልጉትን ነገር ለማድረግ ሌላ ሽፋን መስጠት፣ ማናለብኝነት፣ እነዚህን ሶስት አካሄዶች ተከትለው ይሄዳሉ። በተቃራኒው ደግሞ በኢትዮጵያ ያለው የመንግስት መዋቅር ብሔር ተኮር እስከሆነ ድረስና ህገ መንግስቱ እስካልተሻሻለ ድረስ የዚህ ሀገር ፖለቲካ ቅኝቱ ኢትዮጵያን የማፍረስና ወይም ደግሞ ኢትዮጵያን ከአማራ ነጥሎ የማየት፣ በአማራ ቆዳ የተሰፋች ኢትዮጵያ ናት ብሎ የመጥላትና የአማራን ጥላቻ ላይ የተመሰረተ ስለሆነ በአማራው በኩል ያለው ፖለቲካስ ምን ይመስላል ብለን እንመልከተው። በአማራ በኩል ሁለት አይነት ፖለቲካዎች አሉ። አንደኛው የመደናቆር፣ ሁለተኛው ደግሞ የጥቅም ትስስር። መደናቆሩን በምሳሌ ላስረዳችሁ። እንግዲህ አሁን የቀረበው የኦሮሞ ብሔረሰብ ዞን አስደንጋጭ መረጃ ይሄ ለአጣየም ለደቡብ ወሎም ስጋት ሆኖ ባለበት ሁኔታ የአማራ ፖለቲከኞች ግን ሲጫጫሁ የዋሉት ስንቄ ነው ስንቁ የሚባል ባንክ አዲስ አበባ ላይ ተከፈተ፣ አዲስ አበባ ላይ ተከፍቶ ፊንፊኔ ቅርንጫፍ አለው ብለው ይናገራሉ። የኦሮሚያ ክልል መንግስት እኮ ቢሮው አዲስ አበባ ነው፣ ፊንፊኔ ብሎ ነው የሚናገረው። ሁሉም የኦሮሞ ፖለቲከኞች እኮ አዲስ አበባ የሚለውን ቃል ፊንፊኔ ነው የሚሉት። ይሄኛው ስንቁ ነው ስንቄ የምትባለው ባንክ መከፈቷ ለምንድን ነው እንደ አጀንዳ የሚሆነው? በማይረባ አጀንዳ ሲጮህ ከመዋል አዳነች አቤቤ ነጠላ ለበሰች፣ ጋቢ ለበሰች፣ miniskirt ለበሰች፣ ሱሪ ለብሳ መጣች፣ እንደ ጉዳይ የማይሆነው ነገር ጉዳይ አድርገውት፣ ነገር ግን ትልቁን ግዝፈት ያለውን ሸክም የሚሰጠውን የዚህ ከባድ አደጋን ከቁብ ሳይቆጥሩት እናያቸዋለን። ልብ በሉ። ከሚሴ በወያኔ ቁጥጥር ስር በነበረበት ሰዓት የሚያስተዳድረው ኦነግ ሸኔ ነበር። ከሚሴን አስተዳዳሪ ሆኖ ተሹሞ የነበረው በወያኔ ሹሞት የነበረው በወረራ ዘመኑ አንድ ወቅት ጥፋት ሲያጠፋ ተይዞ በሽብር ተጠርጥሮ የታሰረው ግን የኦሮሚያ ክልል መንግስት ሽፋን ሰጥቶት በመንገድ እገታ የተፈታው አንድ አማጺ ቡድን ነው። አንድ ግለሰብ ነበር። ያ ግለሰብ አሁን በህይወት አለ። አሁንም በኦሮሞ ብሔረሰብ ዞን ውስጥ የሚገኝ ሰው ነው። ይህ ግለሰብ ማን ነው የሚለውን ወደኋላ ተመልክታችሁ እዩት። ይሄን አይነት አካሄድ እጅግ አደገኛ መስመር እየተሰራ እየታየ የአማራ ፖለቲከኞች ግን በተለይ አክቲቪዝሙ ያለው እንደዚህ አይነት አደጋዎችን ተንትኖ አቅርቦ ህዝብን ከማንቃትና ለመንግስት ማስጠንቀቂያ ከመስጠት ይልቅ በስንቁ ባንክ ጉዳይ ይጨቃጨቃሉ። ሌላው ድንቁርና ከመንግስት በኩል ያለው ድንቁርና ነው። የአማራ ክልል መንግስት የደነቁርት ፖለቲከኞች ስብስብ መሆኑን ከአንድም ሚሊዮን ጊዜ ተብሏል። አንድ ምሳሌ ላስረዳላችሁ። በቅርቡ አንዲት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ወደ ኢትዮጵያ መጥታ ነበርና በአማራና በትግራይ የደረሰውን ውድመት አይታለች፣ በአፋርም የደረሰውን ውድመት አይታለች። እና ወደ አማራ ስትመጣ ኮምቦልቻ ላይ ያለውን ጥቃትና የደረሰውን ግድያ፣ ጅምላ ጭፍጨፋ አሳዩኝ ብላ ስታሳየው እነዚህ ጅምላ ጭፍጨፋዎች የተቀበሩበት ሰው ቦታ የትግሬ ይሁን የአማራ አስከሬን በምን ታውቃላችሁ ሲባል ምላሽ መስጠት አልቻለም። የአማራ ተወካዮች አማርኛ እንግሊዝኛ እንኳን መናገር አይችሉም። በተቃራኒ ወደ ትግራይ ስር ግን የአይደር ሆስፒታልና ሌሎች ጤና ጣቢያ ነርሶች የተደፈርን ሴቶች ነን ብለው ተሰልፈው ወጡ። ሙሉ ከተማ ውስጥ መኪና በሙሉ ቁማ መብራት ጠፍታ አጥፍተው ጠበቋት። ሙሉ ሙሉ ከተማውን መኪና አይንቀሳቀስም። ለምንድን ነው መኪና የማይንቀሳቀሱ ስትባል ነዳጅ የለም፣ ነዳጅ ቤት ይገባል አሉ። እንደዚህ አይነት የፕሮፓጋንዳ ስራ ሲሰሩ አማራው ግን ጭራሽ በእንግሊዝኛ እንኳን ማስረዳት የሚችል ካድሬ ጠፍቶ ባለሙያም ለመቅጠር ደግሞ እፍረት ሆኖበት በደሉን ሳያስረዳ የደረሰበትን ግፍና መከራ ሳይገልጽ በተቃራኒው ጅራፍ ራሱ ገርፎ ራሱ ጮኋል እንደሚባለው በወያኔ በኩል ግን በፕሮፓጋንዳው አሸናፊ የሆነበትን ድል አስመዝግቧል። ይህ የአማራ ፖለቲካ ቅኝት ነው። ሁለተኛው የአማራ ፖለቲካ ትልቁ ችግር ጥቅመኝነትና ጎጠኝነት ነው። ብዙ ጊዜ ተብሏል ይሄ ጉዳይ። በጥቅመኝነትና በጎጠኝነት የተሳሰረው ይሄ ፖለቲካ እንደዚህ አይነት የህዝብ አደጋዎችን ተንትኖና አቅርቦ አስረድቶ ህዝብን ከማንቃትና ከጎኑ ከማሰለፍ ይልቅ እንደ ቀድሞ የነቁትን ሰዎች እየተከተለ ቋ እየተከተለ ኩርኩም ማድረግና ማሳደድ ቀዳሚ ስራው ሆኗል። ልብ በሉ፣ ይህ የሆነው በአማራ ፖለቲካ ውስጥ ነው። ጥቃቱና ውድመቱ እንዲሁም ዘረፋውና ክብርን ዝቅ የሚያደርገው የሚያዋረደው የማዋረድ ስራው ግን እየተሰራ ያለበት ደግሞ በአማራው ላይ ነው። ልብ አድርጉ። በአማራ ክልል ውስጥ ነው ሁሉ እየሆነ ያለው። ከአዲስ አበባ 300 ኪሎ ሜትር ርቀት ላይ ነው እየሆነ ያለው። ይህ ሲሆን የአማራ ፖለቲከኞች ምን ይሰራሉ የሚለው ነገር ማየታችን ያስፈልገናል ብዬ አምናለሁ። ሌላው እንግዲህ በዚህ ጉዳይ ላይ በተያያዘ የምንመለከተው ሌላው ከዚህ ጥቃት ጋር ከዚህ ስልጠና ጋር ማለቴ በዚህ ስልጠና በተመለከተ ወደፊት ምንድነው የዚህ ቡድን እቅዱ? ትናንትና አጣዬ ነበር ያወደመው፣ ዛሬስ ማንን ነው የሚያቃጥለው የሚለውስ ምንድን ነው የሚያሳስበው? የአካባቢው ውስጥ ራሱ የዞኑ አስተዳዳሪዎች ምንድን ነው የሚሰሩት? የሰሜን ሸዋ ዞን አስተዳዳሪዎች፣ የሰሜን ሸዋ ዞን ጸጥታ ዘርፍ ኃላፊዎች ምንድን ነው እየሰሩ ያሉት? የሰሜን ሸዋ ዞን ምሁራን፣ ወጣቶች፣ ፋኖ ምንድን ነው ማድረግ ያለበት? ምንድን ነው እየሰሩ ያሉ? አስታውሱ፣ ወያኔ ደሴን ከያዘ በኋላ ብዙዎች ደንግጠዋል። የሰሜን ሸዋ ዞን አስተዳዳሪ ግን አጣዬ ሲያዝ ነው ክተት ብሎ የጠራሁት አስታውሱ ከሆነ።
ይሄ የድንዛዜ ፖለቲካ ብቻ አይመስለኝም። ከጀርባው ሌላ ነገርም እንዳለበት እኔ እጠረጥራለሁ። መጠርጠርም ይኖርብናል። ምክንያቱም አይተናላ፣ ወያኔ ወደ አማራ ክልል ሲገባ ስንት ጄኔራሎች፣ ስንት የልዩ ኃይል መሪዎች፣ ስንት የዞንና የወረዳ ካድሬዎች ከወያኔ ጋር ተመሳጥረው አማራ እንዳስወረሩት አይተናላ። አሁንም የሸኔ ስልጠና የተባለው ወታደር ማሰልጠንና ማስመረቁን በተመለከተ የፌዴራል መንግስቱ ምንድን ነው እየሰራ ያለው የሚለውን እሱ ሌላ ጊዜ እናየዋለን። እንተወው። ግን ቀጥታ victim የሆነው የሰሜን ሸዋና የደቡብ ወሎ አስተዳዳሪዎች ምንድን ነው የሚሰሩት? ምንድን ነው ማድረግስ ያለባቸው? እውን ተኝተው ያድራሉ ወይ? ወይንስ ደግሞ ለሌላ ስራ ውስጥ ገብተዋል? ይሄ በጣም የሚያሳስብ ጉዳይ ይመስለኛል ክቡራን። እና በዚህ አጋጣሚ በደንብ ልንታየው ልንመለከተው የሚገባም አሳሳቢ ጉዳይ ይመስለኛል። ትናንትና ጣዬ ተቃጥሎ ጠፍቷል። ነገር ግን አንድ ነገር ሲናሳውስ ቁማር በኢትዮጵያ ፖለቲካ ውስጥ የጆከሩ ሚና ይጫወታል። የመሪ ተዋናዊ ቦታ የሚጫወተው ቁማሩ ነው። በቁማር ፖለቲካ ውስጥ ድሃ መቆመሪያ ነው። ባለስልጣናት ደግሞ ቆማሪዎች ሆነው ይጫወታሉ። በዚህ ጥቃት ውስጥ፣ በዚህ ሰለባ ውስጥ፣ በዚህ ሴራ ውስጥ የሚያልቀው ያው የታወቁ ድሃ ነው የሚያልቀው። ምን ጊዜ ቢሆን ድሃና ህፃናት፣ ሴቶች ናቸው የሚያልቁት እንጂ ወጣቶች፣ ሀብታሞች እነሱ ተጎድቶ አያውቁም። ባለስልጣን ተጎድቶ አያውቅም። በወረራ አንድ የወያኔ መሪ ልጅ ሙቶ አያውቅም፣ አልተዋጋምም ጭምር። እንኳን የወያኔ መሪዎች ይቅርና የአድዋ ተወላጆች እንኳን አልሞቱም። በዚህ ወረራ ውስጥ ያለቀው ድሃው መሆኑን አይተናል። አሁንም በዚህ እያለቀ ያለው አማራ፣ እያለቀ ያለው ወጣት፣ እያለቀ ያለው ህዝብ ጀርባ የ Lord of Poverties ሰዎች አሉ። የድህነት ከበርቴዎች የሚባሉት፣ የድህነት ጌቶች የሚባሉት አካላት አሉ። በዚህ በከተማ ውድመት፣ በህዝብ እልቂት፣ በህዝብ መፈናቀል ውስጥ የራሳቸውን ትርፍ የሚያግበሰብሱ የዘይትና የዱቄት ነጋዴ በጎ አድራጎቶች አሉ። ይሄንን የሚያሰባስቡና የሚሸጡ የሚያመላልሱ የወረዳና የዞን ካድሬዎች የቁማር ጨዋታ ነው። ድሃው ይሞታል፣ ለድሃው ገንዘብ ይለመናል፣ ለድሃው አይሰጠውም። ድሃው ይፈናቀላል፣ ድሃው ይቀረጻል። ተፈናቃይ አሁን ይሄ ካሜራ ተፈናቃይ ይቀረጻል። ተፈናቃይ ችግሩን እየተንሰቀሰቀ ያለቅሳል። ያ ፌስቡክ ላይ ዩቲዩብ ላይ ይለቀቃል። ከዛም በኋላ ግን ይሄ ከተለቀቀ በኋላ ህዝብ ገንዘቡ ይሰበሰባል፣ ዱቄቱ ይገዛል፣ ዘይቱ ይጫናል፣ ብርድ ልብሱ፣ መኮረኒው፣ ብዙ ነገር ሎጂስቲክሱ ይመጣል። 10 መኪና የሚሞላ ገንዘብ ተሰብስበው በሁለት መኪና አድርሰው ደግሞ ድጋሚ ይቀረጻል። ይሄ የቁማር ፖለቲካ፣ የቁማር እርዳታ ፖለቲካ ጨዋታ ነው። በዚህ የቁማርና የእርዳታ ፖለቲካ ውስጥ አላቂው አሁንም ያው መከረኛው ህዝብ ነው። ይሄን ህዝብ አስዞ መቆመር በአማራው ፖለቲካ ውስጥም አለ፣ በዚህ በኦሮሞ ፖለቲካ ውስጥም አለ፣ በፌዴራል መንግስት ውስጥም አለ፣ ታይቷል። ልብ አድርጉ። በአማራ ፖለቲካ ውስጥ ጩኸት፣ ዙረትና ጎጠኝነት ቀዳሚውን ቦታ ይዞ እናያቸዋለን። ልብ አድርጉ። ስብሐት ነጋ ከእስር ቤት ከተፈታ በኋላ ማንም interview አላደረገውም። Interview እንዲደረግም አይፈልግም፣ አይፈለግምም። የጀዋር ቅድም ብያቸዋለሁ። ከጀዋር ጋር ታስረው የተፈቱ ሰዎች ግን አገር ጠቧቸው ሲዞሩ ሚዲያው በሙሉ አዳርሰውት በሚዲያ ጩኸት፣ በዙረት፣ በጩኸትና በድጋፍ ሰክረዋል። ይሄ የአማራ ፖለቲካ መንገድ ውጤቱ ይሄ ነው። በዚህ መንገድ ምን አይነት ውጤት ሊመጣ ይችላል? ትናንት አጣዬን አቃጥለናል። ትናንት ኮምቦልቻን አስወድሟል። ትናንትና ደሴን፣ ወልዲያን አስይዟል። ውርጌሳና መርሳ ወድመዋል። ይሄ የአማራ ፖለቲካ ቅኝት የተዘበራረቀ መሆኑ፣ የቅኝቱ አለመስተካከል፣ የመንገዱ ሸፋፋነት እና ጎርባጣነት፣ ያካሄዱ ሸፋፋነት የፈጠረው ውጤት ነው። ጎበዝ፣ እዚህ በኋላ እስከ መቼ ነው በዚህ የሚቀጥለው የሚለው ነገር ነው የሚያሳስበው። መፍትሄው ምንድን ነው የሚለው ነገር ነው። ደጋግሜ እላለሁ፣ ከወንድሜ ከአማራ ጋር በነበረኝ ፕሮግራምም ደጋግሜ ብየዋለሁ። በአማራ ፖለቲካ ውስጥ ያለው አካሄድ ሊስተካከል የሚችለው በአንድና በአንድ መንገድ ነው፣ በመደማመጥና በመግባባት ነው። ለመደማመጥና ለመግባባት ደግሞ መሰባሰብና መደራጀት፣ መቀራረብ ይኖር ያስፈልጋል።
ያልተደራጀ አለቀ ነው። ለመደራጀት ደግሞ መቀናጀት አለ። ለመቀናጀት ደግሞ መደማመጥ አለ። ይሄ መደማመጥ የለበት ፖለቲካ ሁሉም አለቃ ነኝ ባይ፣ ሁሉም ተናጋሪ ነኝ ባይ፣ ሁሉም አፍ እንጂ አንድ ጆሮ በሌለው የፖለቲካ ማህበረሰብ ውስጥ እየኖር የአማራ ስቃይ ቀጣይነቱ አያጠያይቅም። የስቃዩ ቀጣይነት ትናንትና ጣየን፣ ምናልባት ደግሞ ነገ ደግሞ ማጀቴን ወይም ደግሞ ሸዋሮቢት ቢሆን ግን እዚህ ላይ ግን አንድ ጥያቄ ልጠይቅ እስኪ። የሸቴ ሞገስና የልጁ ሞት አያሳስብም? የሰሜን ሸዋ ዞን አስተዳዳሪ የሸቴ ሞገስ እሺ መስዋዕትነቱን ተወው። መጨረሻ ላይ የተናገረው ቃል ታስታውሳለህ? መጨረሻ ላይ የተናገረው ቃል እሷ እኮ ይሄ ቃል የክልሉ መንግስት ሞቶ መሆን ነበረበት እኮ። ልጄን ጥዬ አልሞትም፣ አልሸሽም፣ ርሴን አላስደፍርም ነበር ያለው። ደመቀ ዘውዱ በዛ መከራ ላይ ያሳየውን ቆራጥነት ያ እኮ ሞቶ መሆን ነበረበት ለክልሉ ፖለቲካ። ስለዚህ አሁን የኦነግ ሸኔ የተባለው እንደ እኔ በግሌ የማምነው ሽፋን ነው፣ ሸኔ አይደለም። ወይም ደግሞ ሸኔ ከሆነ ደግሞ ሸኔና ኦህዴድን አጣምራችሁ ኦሸኔ በሉልኝ። ኦሸኔ ብየዋለሁ እኔ። በኦሸኔ የሚሰለጥነው ሰራዊት ይህ በመንግስት ሽፋን እንደሆነ እኔ በግሌ እጠራጠራለሁ። ውጤቱ ደግሞ ምን ሊሆን እንደሚችል ደግሞ እገምታለሁ። ይሄ ክፉ ቀን ከመምጣቱ በፊት መደረግ ያለባቸው ነገሮች ምንድን ናቸው የሚለውን ቁጭ ብሎ መምከርና መስከር፣ መደራጀት፣ መቀናጀት ያስፈልጋል ብዬ አምናለሁ። ለዚህ ደግሞ በፖለቲካው ውስጥ ያላችሁ ሰዎች እባካችሁ ተደራጁ፣ ብሰሉ። ሰው ከትልቅ ሰው መማር ይቅር፣ ከትንሽ ሰው እንዴት አይማርም? ሰው እንዴት ከታናሹ አይማርም? ትናንትና የተፈጠረው ከኦህዴድ ጉያ የወጣው የአባዱላ አሰልጥኖ ያመጣው ጀዋር ካላስተማራችሁ ታዲያ ማን ሊያስተምራችሁ ነው? እና የአማራ ፖለቲካና የአንድነት ኃይሉ ፖለቲካ እዚህ በኋላ በደማመጥና መስከን፣ መረጋጋት፣ መቀራረብ ካልተቻለም ነገሩ በጣም የከፋ ይመጣል። The worst yet to come እንደሚባለው ማለት ነው። እና እባካችሁ እንደማመጥ፣ እንቀራረብ፣ እንስራ፣ እንደራጅ የሚሉት ሰዎችን ስሟቸው። ከዛም በኋላ አገራችሁን ማስረፍ ይቻላል ብዬ አምናለሁ። ለዛሬው በዚህ አበቃለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ።